የባለፈው ሳምንት ጭፈራ እንዴት ነበር?
አሪፍ ነበር።
ወዝወዝ አለና።
ወዝወዝቲና ጤናሽን ጠብቂያለሽ። ዛሬ ግን ትንሽ ጠንከር ያለ ነገር ነው የሚያስፈልግሽ።
በጣም ነበር ደስ የሚለው። እሺ፣ እንግዲህ አንድ ሳምንት ፈታ፣ አንድ ሳምንት ደግሞ ጠንከር እያደረግን ጤናችንን የምንጠብቅበት ሰዓት ላይ ስለሆነ።
ስለዚህ ዝግጁ ነሽ?
በደንብ።
ስለዚህ ከስቱዲዮ ወጣ እንላለን። ደስ የሚል እንቅስቃሴ ነው የምንሰራው። አብራችሁን ስሩ ደግሞ።
ከሊፍት ከዚች እዚች በሊፍት።
በምንድን ነው የመጣሽው? በእግርሽ?
በደረጃ።
ለምንድን ነው በእግርሽ የመጣሽው?
ታዲያ እግር ትንሽ ጠንከር ሲል ደስ አይልም?
የእግር ጡንቻ።
የእግር ጡንቻን በደንብ ለማጠንከር።
ያው እኔ ደግሞ ትንሽ ያው እንደ ሌሎች ስፖርተኞች ባይኖረኝም ትንሽ ስር መዞር አለች፣ ግን ችግር የለም።
ወለምታ ምናምን። በእግር ስለምትሄድ።
ዛሬ ነው የምሰራው። ሰላም።
ሰላም፣ እንዴት ነህ?
ሰላም ጤና ይስጥልኝ።
እንዴት ነህ?
እንዴት ነህ? ሰላም ነው አለን።
ሰላም አለን።
እንኳን ወደ ዩኒቨርሳል ጂም፣ ወደ ጂማችን በሰላም መጣችሁ።
እንኳን ደህና ቆየህ።
እንኳን ደህና ቆየህን። እናመሰግናለን።
እሺ።
እኔ በደረጃ ነው የመጣሁት። እዚህ ጋ ያለው ልጅ በሊፍት ነው የመጣው። ከዚች እስከዚች ነው።
By the way ስፖርት ላይ ያው በደረጃና ሊፍት ልዩነት አለው። ያው እግራችንን ለማፍታታት አንደኛ ይጠቅመናል፣ ሁለተኛ ደረጃ ብንጠቀም ደግሞ ያው ለጤናችንም like pre warm upping ነው እና ስለዚህ እንደዛ ነው የሚቆጠረው።
አዎ። አዎ፣ እንደዛ ነው የሚቆጠረው።
ስለዚህ ዛሬ እንደ ቅጣት እኔ በሊፍት ስለመጣሁ እሷ ደግሞ በእግር ስለመጣች የእግር መስራት ፈልጋለች ማለት ነው። እግራችን ላይ በደንብ ትኩረት አድርገን እንስራ።
በሚገባ በሚገባ።
ዛሬ በጤናማ ህይወት ከቶማስ አለሙ ጋር እንግዲህ አንድ ጂም መተናል። የእግር እንቅስቃሴ ለመስራት ነው። ከምንድን ነው የምንጀምረው?
ዛሬ የምንሰራው ከሙሉ ሶስት አይነት የእግር እንቅስቃሴዎች አሉ።
እሺ፣
Quad፣ hamstring እና glute ይባላሉ። ስለዚህ ሁሉንም የእግር እንቅስቃሴዎች እናያለን ማለት ነው።
ስለዚህ ሙሉ እግራችን ነው የሚሰራው ማለት ነው።
ሙሉ እግራችን ነው የሚሰራው።
ከወገባችን በታች ያለው ሙሉ ክፍል ማለት ነው።
ከወገባችን በታች ያለው ሙሉ እንቅስቃሴ ዛሬ እናያለን።
እቺ ታችኛውም ጡንቻ ጭምር።
Calf ትባላለች። ያው በአማርኛ ያው ባት ነው የሚባለው።
አዎ።
ስለዚህ እሷንም አጠቃለን ሁሉንም እንሰራለን ማለት ነው።
በጣም ደስ ይላል። ሁልጊዜ ሰዎች ስፖርታዊ እንቅስቃሴ ሲሰሩ የላይኛው ሰውነታቸው በተለይም እዚህ ኢትዮጵያ ውስጥ በጣም ብዙ ሰዎች አሉ።
አዎ፣ ትልቅ የሆኑና
የላይኛው የሰውነት ክፍላቸው በጣም የተሻለ እና ጡንቻም የደረትም የሁሉም ነገር biceps፣ six pack ሁሉም ነገር ኖሮ እግር ግን አይኖርም እና የእሱ ነገር ምክንያቱ ምንድን ነው?
አዎ ያላቸው፣ አዎ።
ያው በብዛት እኛ ሀገር ጋር ምንድን ነው መሰላችሁ ትኩረት አንሰጥም። Upper የላይኛውን ብቻ ነው ትኩረት የምንሰጠው። Plus ደግሞ የአሰራራችንም ችግር ነው። እኩል ማንሰራው ከሆነ፣ ፕሮግራም አውጥተን ማንሰራ ከሆነ ያን ያህል የምንፈልገውን ያህል ለውጥ አናመጣም ማለት ነው።
እንደዛ ሲሆን ደግሞ እኮ ጤናማም አይደለም አይደለም?
Proportion ሰውነታችንን ያው ጤናማ ህይወት ከተባለ አንደኛ ጤናችን መጠበቅ አለብን።
ሰውነታችን
ሁለተኛ ደግሞ ያው proportion ሰውነታችን እኩል ተክለ ቁመና ቢኖረን፣ ተመጣጣኝ ተክለ ቁመና ቢኖረን ይመረጣል ማለት ነው።
ተመጣጣኝ መሆን አለበት። ከወገባችን በላይ ያለው ክፍል በጣም ክብደቱ በጨመረ ቁጥር ይሄኛው ደግሞ መሸከም የማይችል ከሆነ ሌላ በሽታም ሊያመጣ ይችላል።
በትክክል ላይኛው ክብደታችንን ለታችኛው መሸከም ስለማይችል ያው የጉልበትና ለታችኛው ለተረከዛችን ህመም እንዳረጋለን ማለት ነው። ስለዚህ ያንን ለመቅረፍ እንዴት አይነት ምን አይነት እንቅስቃሴዎች እንሰራለን የሚለውን ዛሬ ከኔ ጋር እናያለን ማለት ነው። ስለዚህ እስቲ ትንሽ እግራችንን side እናደርጋለን። አንድ up፣ ሁለት up፣ ሶስት up፣ አራት nice፣ አምስት። በጣም አሪፍ፣ በጣም አሪፍ። እስቲ up ወገባችን ይዛለን። ሁለት up፣ ሶስት nice፣ አራት up፣ አምስት። በጣም አሪፍ፣ በጣም አሪፍ። አሁን ባልሰራን ሁለተኛው እግራችን አንድ up። ይሄን ስንሰራ እግራችን glute ኣችን ሙሉ በሙሉ ይሰራል።
መሬት ይነካል።
ሁለት stretch ነው የምናደርገው። ሶስት up፣ አራት nice፣ one more፣ አምስት። በጣም አሪፍ፣ በጣም አሪፍ። እስቲ ትንሽ ደግሞ stretch እናደርጋለን። ይህን ስንሰራ መቀመጫችን እግራችን በሙሉ stretch ያደርጋል። ከአንገታችን ቀና nice። 1 2 3 4 5። በጣም አሪፍ፣ በጣም አሪፍ። እስቲ ትንሽ ደግሞ side እግራችንን በደንብ nice፣ በደንብ nice። አንድ ሁለት ሶስት አራት አምስት። እንዞራለን ባልሰራንበት ሰዓት። አንድ ሁለት ሶስት አራት አምስት። ቀና እግራችን። በጣም አሪፍ፣ በጣም አሪፍ።
ሳብ ሳብ አድርጌ በኋላ
ማሟሟቂያው ራሱ ከባድ ነው በጣም።
ስለዚህ እስቲ ትንሽ አንድ up፣ ሁለት up፣ ሶስት up፣ አራት up፣ አምስት።
አራት።
በጣም አሪፍ።
ማሟሟቂያ የሚጠቅመን ሰውነታችን ከመጀመሪያ እንቅስቃሴ ከመጀመሪያ በፊት ያው ጉዳት over stretch እንዳያደርግ፣ ጉዳት እንዳያጋጥመን ይጠቅመናል ማለት ነው።
እሺ።
ስለዚህ አሁን ወደ ዋናው exercise ከመግባታችን በፊት እስቲ body weight squat እንዴት እንደሚሰራ አብረን እናያለን ማለት ነው። ምንጊዜም እግራችንን ስንከፍት በትከሻችን ልክ ነው የምንከፍተው። ከዛ focus የሚያደርገው የፊት ለፊት እግራችንና የኋላ መቀመጫችን ላይ ነው
ይህንና
የዚህኛው ጡንቻና የኋላኛው ጡንቻ
እግራችን focus የሚያደርገው፣ የኋላ ጡንቻችን ነው ማለት ነው። ስለዚህ ከእኔ ጋር እንወርዳለን። አንድ፣ ሁለት፣ ሶስት፣ squat። አንድ up፣ ሁለት፣ nice፣ ሶስት፣ አራት፣ አምስት፣ nice። Jump squat ይባላል። እሷ እንሰራለን ማለት ስንሰራ ያው እንደ ቀደሙ ነው የምንሰራው። ይሄን አድርገን በጣታችን ነው squat የምናደርገው ማለት ነው።
እሺ።
1, 2, 3, come on።
ዝግጁ?
አንድ up፣ ሁለት፣ ሶስት፣ nice፣ አራት፣ አምስት። በጣም አሪፍ፣ በጣም አሪፍ ዳ
ዋ
አንዳንድ ጨምረናል።
ስለዚህ አሁን
ይይዛል እዚህ ጋር።
ወደ ዋናው እንቅስቃሴ እንገባለን ማለት ነው።
እሺ
Weight እንይዛለን።
እሺ።
የተወሰነ እንዴት እንደምንሰራ እናያለን። እስቲ ይሄንን በ dumbbell ኣችን ትከሻችን ላይ እናደርጋለን። እግራችንን እንደቀድሙ እንዳልኩ በትከሻችን ልክ እንከፍትና squat እንወርዳለን። 1, 2, 3 down። Nice። አንድ፣ ሁለት፣ ሶስት፣ አራት፣ nice፣ አምስት። በጣም አሪፍ down። Come on፣ ቀጥሉ ቀጥሉ እናንተ።
እሺ።
Up up። 10 ነው የምንሰራው። ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። በጣም አሪፍ፣ በጣም አሪፍ።
አሁን ቤታቸው ሆነው መስራት የሚፈልጉ የሚከታተሉን እንደዚህ አይነት ክብደት የሌላቸው በምን መጠቀም ይችላሉ?
ቤታችን ውስጥ በተለያዩ ነገሮች መስራት እንችላለን። ጀሪካን ከ5 ሊትር እስከ 10 ሊትር እስከ 20 ሊትር ጀሪካን አለ። እሱን ትንሽ weight አድርገንበት ውሃ ጨምረንበት መስራት እንችላለን። በ body weight መስራት ይቻላል። በራሱ በኮዳም መስራት ይቻላል።
በኮዳ ምናምን በኮዳም ይችላል። 2 ሊትር ምናምን አድርገው
አዎ፣ 2 ሊትር ከሆነ አዎ በደንብ መስራት ይቻላል።
በሃይላንድ 2 ሊትር ውሃ እዚህ ጋር እና እዚህ ጋር ይዛችሁ።
እና በደንብ ያው ጥንቃቄ ማድረግ አለብን። Squat ስንሰራ ጀርባችንን ከአደጋ ጠብቀን ነው መስራት ያለብን። ይሄ lower back spine የሚባል ነገር አለ እና እነሱን ሳንጎዳ በጥንቃቄ መስራት አለብን ማለት ነው። እስቲ ሁለተኛው exercise ኣችን ደግሞ የሚሆነው lunge split squat ይባላል። Split squat focus የሚያደርገው የፊት ለፊትና ይሄ hamstring ኣችን glute more focus ያደርጋል። ስለዚህ dumbbell ኣችንን እንይዛለን። ከዛ እግሬ ክፍተቱ እኩል ይሆናል። እመጣለሁ፣ እመለሳለሁ፣ እመጣለሁ። ጨረስን። ይሄን
ደስ ይላል በጣም።
ደረጃውን ያደከመኝ እኔ።
ሰበብ ሰበብ እየደረደረች ነው። ሁሌ ስለ እግር ስፖርት ሳስብ አንድ ነገር ወደ ውስጥ ይመጣል እና ያ ምንድነው? የላይኛው ሰውነታችን በጣም ቢያምር የታችኛው እግራችን የማያምር ከሆነ ያለ እግር ሰውነት ማለት ቸርክ የሌለው መኪና ማለት ነው።
አዎ
አዎ እውነት ነው።
ግን ማለት ነው። በዚህ አጋጣሚ ቶማስ መጠየቅ የምፈልገው ነገር ብዙ ጊዜ እዚህ ጂም ሰዎች ይመጣሉ። ትኩረት አድርገው የሚሰሩት ያው እንደተባለው six pack እና ጡንቻ ላይ ደረት ላይ ነው ወንዶች በብዛት። ግን ኢትዮጵያ ለምንድን ነው እግራችን በጣም ትንሽ የሆነው? ከሙሉ ከሰውነት ክፍላችን በተፈጥሮም እግራችን በጣም ትንሽ ነው ወይም ቀጭን ነው ይባላል።
Chicken leg
እውነት ነው ወይስ ሌላ ምክንያት አለ እንደዛ የሆነበት ምክንያት?
አዎ አንደኛ እግር ላይ ትኩረት አድርገን ስለማንሰራ ነው። እግር ብዙ ጊዜ ያው upper body ያችን ከላይኛው የሰውነታችን ክፍል ላይ ትኩረት አድርገን የምንሰራው እና ብዙ ሰው እግር አብሶ እግር ምን አይነት exercise ኦች እንዳሉት እንኳን አያውቅም። ብዙ ይሄ ደግሞ ካለመስራት ያመጣ ስለሆነ አንደኛ ትኩረት ይፈልጋል። Schedule ፕሮግራም አውጥተን በደንብ መስራት አለብን። ሁለተኛ ደግሞ ምግባችን ምግብ ነው። የትልቁ የሰውነታችን ክፍል አንደኛው የሚሸከመው ትልቁ muscle ኣችን እግራችን ስለሆነ አንደኛ ብዙ ፕሮቲን ይፈልጋል። ምግባችን ማስተካከል አለብን። ስለዚህ አሁን ሶስተኛው exercise ኣችን focus የሚያደርገው quad ላይ ብቻ ነው፣ ሌላ ላይ አይደለም።
ወደ ቀጣይ እንሄዳለን።
Quad ላይ ብቻ ነው የሚሰራው።
የትኛው ማለት ነው?
የፊተኛው ጡንቻ
ይሄ የፊት ለፊት እግራችን ላይ ነው።
ይሄኛው።
አዎ የፊት ለፊት እግራችን ነው የሚሰራው። Dumbbell ኣችንን እንይዛለን። አንዳንድ dumbbell ነው የምንይዘው። እግራችንን ትንሽ መለስ እናደርጋለን።
ቀጥ እግራችን ከዛ ይሄ ነው የምንወርደው። በደንብ
ወርደን መመለስ።
Squat ኡን ማለት ነው።
Squat ኡን ነው የምንወርደው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በጣም አሪፍ። ልክ ስፖርት ጂም ላይ ስንሰራ mind muscle connection ይባላል። ጭንቅላታችን ከሰውነታችን ጋር በጣም መናበብ መቻል አለ። Focusing ማለት ነው። Focusing ከሌለው መስራታችን ምንም ጥቅም የለውም ማለት ነው። አራተኛው exercise ኣችን የሚሆነው የኋላ እግር ወይም hamstring ይባላል። Dumbbell ኣችንን ይዘን እግራችንን ትንሽ መለስ እናደርጋለን። ከዛ focus የሚያደርገው hamstring ኣችን ላይ ነው። ወገባችንን protect ለማድረግ ቀጥልና ከደረታችን out፣ chest out፣ ደረታችንን እናውጣና እንወርዳለን። አሁን የምንሰራው side raise ይባላል። Focus የሚያደርግልን የጎን ይሄ hip ዳሌያችንን ነው። ስለዚህ የምንሰራው ይኸው ከሞባይሉ በታች ይሄ ነው የምንሰራው።
ከሞባይሉ በታች ማለት ነው።
ሁለት፣ ሶስት። ስለዚህ እኔ እንደዚህ ወጣ ልበላችሁና ለመስራት እንዲመቻችሁ።
እንዳትመቺ።
አልመታ።
ስለዚህ ዛሬ በ dumbbell የሰራነውን ጨረስ። እስቲ አንዳንድ ማሽኖቹን ደግሞ ላሳያችሁ።
ደስ ይላል።
ስለዚህ የስፖርት አንደኛው ስርዓቱ የሰሩበትን መመለስ።
የስፖርት አንደኛው ዲሲፕሊን በትክክል የሰሩበትን መመለስ ነው። ስለዚህ እዛው እንመለሳለን ማለት ነው። ይሄኛው leg press ይባላል። Leg press ሁለት አይነት የ muscle ኣችን የምናሰራበት ነው። አንደኛ ፊት ለፊት እግራችን፣ ሁለተኛ glute ኣችንን የመቀመጫችንን በደንብ ያሰራልናል። ስለዚህ ስንሰራ
እኔ እኮ እግሬ ጥሩ ነው።
ኧረ ሲራመድ ነው፣ ሲራመድ ነው።
እኔ ቅርብ።
ስንሰራ
እሺ።
እግራችን ይመጣል። ሁለት፣ ሶስት፣ ይሄ 40 ኪሎ ነው።
አሁን ይሄ ስንት ኪሎ ነው?
አራት፣ አምስት። Focus የሚያደርገው አሁን እግሬን አጥብቤ ስለሆነ quad ኤ ላይ ነው። ትንሽ ደግሞ ለዚህ ስከፍተው በደንብ stretch ያደርጋል። መቀመጫዬም hamstring ኤ በደንብ
እኔን እኮ ማንሳት ትችላለህ ማለት ነው።
ይሰራል ማለት ነው።
ትቀመጫለሽ እዛ ጋር።
እኔ ለምን አልቀመጥላችሁም እዚህ ጋር ይሄን ትታችሁት?
ተቀመጭ።
እስቲ አብርሽ ይሞክረው መጀመሪያ በዚህ ወይ እስቲ አብርሽ፣ nice አብርሽ፣ በጣም አሪፍ። የችኛዋን መያዝ አትስራ። እችኛዋን መያዣዋን፣ አዎ፣ የችኛዋን ይዛታለን።
ይችኛዋን?
በጣም አሪፍ። አዎ፣ እግራችን እዚህ ጋር ስንሰራ ቀስ እያለ ነው፣ አንወረውረውም።
በኢየሱስ።
ጉልበታችን injury ጉዳት እንዳያጋጥመን ቀስ እያለ ነው የምንሰራው። በጣም አሪፍ። ሁለት፣ ሶስት፣ አራት፣
ቆይ አሁን ቢወድቅስ? ወዴት ነው የሚወድቀው?
አምስት። አይወድቅም። ያው ስለ እንትን ስለያዘ።
ከብዶኝ ሳይሆን ቀለለኝና ኪሎ ጨምር።
ስለዚህ ትችያለሽ።
እኔ ልውጣ ማለት ነው። 50 ኪሎ ነኝ።
ትችያለሽ።
መውጣት ይቻላል ግን?
ኧረ በሚገባ። በጣም አሪፍ፣ nice።
ቆይ ከከበድኩትስ ምንድን ነው የሚያደርገኝ?
ስንት ኪሎ ነሽ?
50።
No፣ አትከብጂውም። ይሄ ቀላል።
ኧረ ጭራሽ አትጪ።
አጩ ያው nice። አዎ አብርሽ፣ አንድ፣ up። አንድ።
ወይኔ እናቴ ምን አቀበጠኝ። ኧረ ይሄ ልጅ በጣም ጎበዝ ነው።
በጣም አሪፍ።
90 ኪሎ ነው የሚያንቀሳቅሰው። 90 ኪሎ?
በጣም አሪፍ። 90 ኪሎ።
እኔ ግን ምን አሰብኩ መሰለ ቶማስ፣ ለምን በባዶ አልሞክረውም መጀመሪያ?
እስቲ ሞክሪውና አዎ፣
ሊያውና ይሄ ምን አለው አሁን? ምን ኪሎ አለው?
ምንም ባዶ ነው ራሱ።
ባዶ weight ነው?
አዎ፣ ባዶ weight ነው ራሱ፣ ማሽኑ ብቻ ነው።
እግሯን
እግርሽን በጣም አሪፍ ስከፍቺው እጅሽ መጀመሪያ ያው እግርሽን ካስተካከልሽ በኋላ በዚህ ነው የተቆለ።
እጄን የት ነው የማደርገው?
ይሄ አሁን ተቆልፏል። ስለዚህ በእግርሽ ካፍ ገፋ ታደርጊውና ይሄንን ታነሺዋለሽ ማለት ነው። ያንንም እኩል ያንንም በጣም አሪፍ።
ወይኔ።
ከዛ አሁን አዎ።
እንዴ! ይሄ ራሱ ከባድ ነው።
አይዞህ እንዴ።
ይሄም እግር አይደለም የሚያሰራው፣ ሆድ ነው።
ሁለት፣ አይዞን፣ እግርሽ ነው እየሰራ ያለው። ሶስት፣ አራት፣ አንበሳ፣ በጣም አሪፍ።
ልቅቅ አታርጊ።
አምስት፣ እግርሽ ቀጥ ይበል።
ከከበደሽ በቃሽ ከፍ አድርጊና ዝጊ።
ዝጊዋ።
በቃ በቃ።
በጣም አሪፍ።
በቃ።
አሁን መልሽ።
አሁን ጨረሽ።
ስለዚህ አሁን weight ጨምረን እንሰራለን ማለት ነው። Weight በጨመሩ advantage ምንድነው? ሰውነታችን ላይ ጫና መፍጠር ነው። Muscle ኣችን ላይ ጫና መፍጠር ነው። ጫና ስንፈጥር ያው muscle ኣችን break down አድርጎ recovery ስናደርግ ያው የማደግ እድል በጣም ሰፊ ነው ማለት ነው። ስለዚህ አሁን የሚሰራው ያው quad ኣችን ላይ ነው በደንብ የሚሰራው። ስለዚህ ይሄ ጥሩ exercise፣ እስቲ አብረሽ ሞክረው።
ወይኔ ኧረ በጣም ከባድ ነው።
Nice።
ቅድም 90 ስለሰራው አሁን 120 አያቅትም
አይከብድም?
ኧረ ቀላል ነው፣ ቀላል ነው።
ብዬ አስባለሁ። እንግዲህ መቶ ሀያ
አይዞን አይዞን፣ ጠንከር በል ጠንከር በል።
Nice አብርሻ።
ጀግና። ቆልፈው ቆልፈው።
በጣም አሪፍ፣ nice።
ጀግና ነህ። ቅድማውን አብርሃም 40 ሰራ፣ እኔን ይዞ 90 ሰራ። አሁን ደግሞ ቢባስ ብሎ 120 ሰራ። ያው ከኪሎ ጋር የማይመጣጠን ክብደት ነው እያነሳ ያለው። ያው በእግር ስለሆነ ማሽኑም ደግሞ የሚደግፈው ነገር ስላለ እንደዛ ማድረግ ስለሚቻል ነው። ግን እግራችን ላይ በምን ያህል ጊዜ ብንሰራ ነው ለውጥ ማየት የምንችለው?
ያው progress ይፈልጋል። Progress ነው፣ የጊዜ ሂደት ነው። ቢያንስ በሳምንት ቢያንስ 2 ቀን መስራት አለብን። በሳምንት 2 ቀን መስራት አለብን።
ራሱን የቻለ ፕሮግራም።
ራሱን የቻለ ወጥ ፕሮግራም ኖሮት እግር ብቻ በሳምንት
ማሽኑ ላይ ብቻ አሁን በሳምንት 2 ቀን እየሰራ ስንት ጊዜ ቢቆይ?
ማሽኑ ላይ ሳይሆን እያንዳንዱ የሰራናቸውን exercise ኦች
ዛሬ
ሙሉውን exercise።
በሳምንት 2 ቀን መስራት ይገባዋል ማለት ነው። እድገት ለማግኘት፣ ለውጥ ለማየት እሱንም ቢሆን progress ነው፣ በጊዜ ሂደት ነው። ቢያንስ እንኳን ሰውነታ ለውጥ ለማየት 3 ወር ይፈጅብናል በትንሹ ማለት ነው። ስለዚህ አሁን exercise ኣችንን ጨርሰናል። የቀረን ሰውነታችንን stretch ማድረግ ነው። ያው ማሳሳብ ግዴታ ነው። ሰውነታችን ከጨረስን በኋላ ያው ላለው ስትራፖ የሚባል ነገር እንዳይዘንም ሰውነታችንም over stretch እንዳያደርግ stretch አድርገን እንለያያለን ማለት ነው። እስቲ መጀመሪያ እግራችንን በደንብ ከተረከዛችን፣ sorry፣ እግራችን ከጣታችን ከፍ። Nice። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በጣም አሪፍ፣ በጣም አሪፍ። እስቲ የፊት ለፊት እግራችን እናነሳለን። ይሄ ስንሰራ hamstring ኣችንን stretch ያደርጋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። በደንብ፣ በጣም አሪፍ። የኋላ እጃችንን nice። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንቀይረዋለን ባልሰራንበት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ታች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እስቲ እግራችንን ከፍትና በመሀል እንቀመጣለን። ይሄን ስንሰራ እግራችንን መቀመጫችን stretch ያደርጋል። Nice። አንድ፣ ሁለት።
ከስፖርቱ ጎን ለጎን?
ከስፖርቱ ጎን ለጎን diet፣ nutrition ወሳኝነት አለው እና ልክ exercise ከጨረስን በኋላ more ፕሮቲን፣ የተወሰነ ደግሞ ካርቦሃይድሬት አቀላቅለን ሰውነታችን ማግኘት አለበት ማለት ነው። ፕሮቲን የሚጠቅመን ሰውነታችንን ለመገንባት ሲሆን ካርቦሃይድሬት የሚጠቅመን ደግሞ ላባከነው ጉልበት መተኪያ ነው የሚሆነው ማለት ነው።
አሁን እነዚህን ግን ማለት ነው ክብደት መጨመር ለሚፈልግና መቀነስ ለሚፈልግ ሰው አይለያይም አጠቃቀማችን?
ያው ክብደት ለመጨመርም ለመቀነስም የፕሮቲን አጠቃቀማችን ወሳኝነት አለው። ለምሳሌ አንድ ሰው body build ለማድረግ በኪሎ መጠን ያህል ፕሮቲን ቢወስድ ይመከራል። ባለው ኪሎ መጠን ያህል calculate አድርጎ ፕሮቲን ቢወስድ ይመከራል። ሰውነት ለመቀነስ ደግሞ ከሆነ portion መቀነስ ግዴታችን ነው የሚሆነው ማለት ነው። Portion መጠቀም አለብን፣ ግን portion ደግሞ ብንቀንስ።
መጠቀም አለብን፣ ግን
ዛሬ እንግዲህ በጤናማ ሕይወታችን ከስቱዲዮ ውጪ ከቶማስ አለሙ ጋር ነው ስፖርታዊ እንቅስቃሴ የሰራነው። በተለይም እግራችን ላይ የእግሮቻችን ጡንቻዎች ከጠነከሩ የላይኛው ሰውነታችንን በደንብ አድርገን መስራት እንችላለን እና ከዛ ውጪ ከምንሰራው ስፖርታዊ እንቅስቃሴ ውጭ ደግሞ አመጋገባችን በጣም ወሳኝ ነው። ስለዚህ የምንበላውን ነገር ምጣኔውን ማስተካከል አለብን የሚለውን ነገር በደንብ አንስተናል። እናመሰግናለን።
በጣም እናመሰግናለን። በየቤታችሁ እየተከተላችሁን ዛሬ የሰራነውን በተለይ እግራችሁ ላይ ትንሽ ጥንካሬ መጨመር የምትፈልጉ ሰዎች ዛሬ የሰራነውን ስፖርት ዩቲዩብ ላይ ማግኘት ትችላላችሁ። እየተከተላችሁን ስሩ። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። ወደ ስቱዲዮ።